ትክክለኛ መረጃው ይውጣና እንነጋገር ከተባለ በጣም ብዙ ነው ያለው። በጣም ብዙ ደባም አለ፣ ብዙ ነገርም አለ። ይሄንን እነግራለን። ስለዚህ ይሄንን ነው ማለት። ስለዚህ ይሄንን ነው እንግዲህ የመጨረሻው አንድ መልእክት ነግሬያችሁ ወደ አዲስ አበባው እንሄዳለን ማለት ነው። ወደ አዲስ አበባው ቶሎ እንገባለን ማለት ነው። ወደ አዲስ አበባው እንገባለን ማለት ነው። አሁን የሚደረገው ነገር ነው እንግዲህ አሁን እየታሰበ ያለው ነገር አንድ ሂሳብ እየታሰበችን ያለችው እቺን ሂሳብ ቀስ ብለን ለምሳ ያሰቡንን ለቁርስ ዳርገናቸው ቁጭ እንበል። ይኸውላችሁ ልብ በላችሁ ስሙ። አንደኛ ከመከላከያ ሰራዊት ላይ የኦሮሞ ተወላጅ የሆነው እያንዳንዳቸው በጣም በብዙ ሺህ የሚከፈል ገንዘብ እየተከፈላቸው የኦነግ ሰራዊት አስመስለው እየተሳለ ነው ያለው። ይህ documentary እየተሰራ ነው ያለው። ስለዚህ ለምሳ እያሰቡ ነው ያለው። ለቁርስ ቶሎ ዳርገን እንብላቸው አንድ ላይ ወገኖች፣ ለቁርስ እንዳርጋቸዋለን። ስለዚህ አንተም አንቺም ሁልህም እዚህ ጋር 1000 ሰው ነው ያለው። ስለዚህ አሁን ለቁርስ እንዳርጋቸው ልብ ብለህ ስማ። የኦሮሞ ተወላጅ የሆነውን ግማሹን በማሰር ህዝበኝነት የህዝባዊ ፍቅር ያለበትን በማሰር ምን ማለት ተጠምደዋል። የአማራ ተወላጅ የሆነውን በማሰር ምን ማለት ህዝባዊነት ያለውን በማሰር ሁሉ ነገር ተጠምደዋል። አሁን ሌላ ቡድን ደግሞ የተፈጠረ አለ ወገኖች። አሁን እዚህ ጋር ሌላ ቡድን ተፈጥሯል። የሌላው አካል ደግሞ ላለመታሰር የኦሮሞ ብሔር የሆነ መከላከያ ውስጥ ያለውን በገንዘብ እየተሸበለለ ነው ያለው። አንደኛ ቅድመ ክፍያ እየተሰጣቸው፣ ሁለተኛ ማለት ነው የሚሰጣቸው ቅድመ ክፍያ በጣም ትልቅ ብር ነው። ብሩን ማወቅ አልቻልንም። ይሄ የሚደረገው የኦነግ ሰራዊት አድርገው በመታኮስ ቪዲዮ መቅረጽ፣ ከዛ በኋላ documentary ኦነግ እየመጣ ነው ብሎ የኢትዮጵያ ሕዝብ መካከል ላይ ኦነግን መርጨት፣ የጠፋ ጠፋ የተባለውን ኦነግ አለ ብሎ መርጨት፣ ከዛ በኋላ አማራ፣ ኦሮሞ፣ ጉራጌው ሁሉንም ኦሮሞ ሕዝብ ላይ ጥላቻ ያለውን ጥላቻ እንዲያረግ፣ ከዛ በኋላ ግን እጅ እንዲሰጡ እንደተማረኩ አድርጎ መያዝ። ይኸውልህ የተኩስ ልውውጥ ይኖራል። Documentary ው ላይ ይቀረጻል። ይኸውልህ ልብ በል፣ ይኸውልህ የሚሰራው ነገር ቀድሜ ነው የምነግርህ። የተኩስ ልውውጥ ይኖራል። የተኩስ ልውውጥ ይኖራል። Documentary ይሰራል። በዛ documentary ላይ ከዛ በኋላ ምን ያደርጋል? የኦነግን ሰራዊት ማርከናቸዋል ብሎ ቀጥታ በቪዲዮ ይቀርጻል። ይጠየቃሉ። አላማቸው አገር መገንጠል ይጠየቃሉ። የተሰጣቸው ፖለቲካውን እየተማሩ ነው ያሉት። የሚናገሩትን ከዚህ በኋላ ኢቢሲ ላይ ENN ላይ የሚናገሩት ሁሉ እየተነገራቸው ነው። ይሄ ቀጥታ ሌላውን ህብረተሰብ ከኦሮሞ ጋር ሌላው ህብረተሰብ ኦሮሞ ላይ ያለውን ጥላቻ እንዲያሰፋ፣ ኦሮሞ ላይ በጣም እንዳይስማማ ከኦሮሞ ጋር የሚያደርግ ትልቅ documentary እየተሰራ ነው። ስለዚህ እነዚህ ሰዎች ለምሳ ያሰቡንን ቀድመን ለቁርስ መብላት ያለብን አሁን ነው ማለት ነው። ገባችሁ? አሁን ቀድመን ለቁርስ መብላት ያለብን አሁን ነው ሰዓቱ። ሰዓቱ ለምንድን ነው አሁን ለቁርስ መብላት ያለብን? እነዚህ ሰዎች why? አንደኛ ኦነግ ሰራዊት የለም ብለው ራሳቸው ነግረውን ጠፍተዋል፣ ሸምግለዋል፣ እንዳለ ፍየል እየጠበቀ ነው፣ ኤርትራ ውስጥ ፍየል እየጠበቀ ነው፣ ግመል ውሃ እያጠጣ ነው ያለው ተብሎ ሲለፈልፉብን የነበሩትን እነሱ documentary ሰሩ የከረሙት በግንቦት 7 ላይ ብቻ ነበር። ዛሬ እንዴ በምን አይነት ሂሳብ ነው? ዛሬ በምን አይነት ሂሳብ ነው? ዛሬ ኦነግ ላይ ይሄንን documentary ና ይሄ ነገር ለምን አስፈለገ የሚለውን እናንተው ሂሳቡን ቁጭ አድርጉትና ሳሉት። እኔ ለእናንተ ነው የምላችሁ። ይሄ እንትን ለምንድን ነው የተባለው? ይሄ ለእናንተው የቤት ስራውን እሰጣችኋለሁ ማለት። ስለዚህ ይሄ documentary እየተሰራ ነው ያለው። በዚህ መሰረት እንግዲህ ሁላችሁም ይሄን ነገር ጥንቃቄ አድርጋችሁ ከዚህ በኋላ ለቁርስ ዳርገናቸዋል። ቪዲዮ ያለ ይኸውልህ YouTube ላይ የምትሰሩ ሰዎች ወገኖቼ እቺ ያውና documentary ልትሰራ የታሰበችዋን ቁጭ አድርጋችሁ ቁረጧትና አውጧት ለብቻ ማለት ነው። እያንዳንዱ የምናገረው ነገር ላይ ለብቻ ለየብቻ ቁረጡ። እኔ መቁረጥ አቅቶኝ አይደለም። ምንም አይነት ስም ይኸውልህ ይሄ ቶሎሳ በገንዘብ ይኸውልህ በኢትዮጵያ ሕዝብ ላይ ገንዘብ በ YouTube እየነገደ ነው ተብሎ እንዳይሰጠኝ ነው እንጂ የት የት ጋር መቁረጥ እንዳለበት፣ የቱ የቱ ጋር point እንዳለ፣ የቱ የቱ ጋር እንደሆነ አውቀዋለሁ። እናንተ ግን ለገበያ ብላችሁ አንድ ሰዓት ሙሉ ነው የምትቆርጡት። የህዝብ ለሚጠቅም ነገር እንኳን ሰምታችሁ ቆራርጣችሁ አታውቁም። እናንተ በቃ ሽሚያ፣ ሩጫ፣ አንዱ ዛሬ ቶሎ ለቀቀ የኔ ነገር አይሰማም። እንዲህ አይነት ሩጫ ገበያ ነው የተያዛችሁት ዩቱቦች። ይሄ አይደለም። ቁረጥ፣ የሚጠቅም ነገር ህዝብ ይሰማል።
ዛሬ ባይሰማ ነገ ይሰማሃል። ቁረጣት ለብቻዋ ለብቻው ፈልገህ ስቆርጥ ሰዓት ይሄድብሃል። አዎ የኔን ቪዲዮ ሁሉም ለመልቀቅ ይሯሯጣል፣ ገበያ ለመሸማማት ይገባኛል። እናንተ ነገር ገብቶኛል። አንዱ ቀደመኝ ቶሎ ልልቀቀው እንዲህ አይነት ጨዋታ አለ። እኔ ግን ይሄ አይደለም ለህዝብ ይኸውልህ፣ እኔ ስም እንዳይሰጠኝ ነው እንጂ የቱ ጋር መቆረጥ እንዳለበት የቱ ጋር ለህዝብ መተላለፍ እናውቀዋለን። ስለዚህ ይኸው ፈቀድንላችሁ፣ ነግዱበት፣ ሳንቲም አገኙበት፣ ፈቀድንላችሁ። እኛ እኮ ሳንቲሙ አይጠቅመንም ማለት አይደለም። ለቄሮ ወይ ለፋኖ ሞባይል መግዣ ይሆናል፣ ካርድ መግዣ ይሆናል። የተቸገረ ሰው መርዳት አቅቶኝ አይደለም። በዚህ ነገር ላይ እኔ ማላስብ መስላችሁ የተቸገረው ሰው ብዙ አለ። ያኑን ለማርጋት ከኪሴው ላይ ያወጣ ነው ያለው። ያኑን ለመሸፈን አቅቶኛል። ግን ይኸውልህ ሌላው ቡድን አድፍጦ የተቀመጠ አለ። በጣም ሌላ እልህ የተገብ አንድ ይኸውልህ አንድነት ነኝ የሚል እኔ ላይ በጣም የሚጠላ ጥላቻ አለ። በቃ ለምን ይሄ ልጅ ወጣት ከኔ እኔ በእድሜ በልጠዋለሁ እንዴት ከኔ በለጠ የሚባል ነገር አለ። ሌላ ድርጅቶችም አሉ። በጣም ብዙ ላይ ሁሉ ጣት ይዞብኝ የተቀመጠ ጦር ይዞ የተቀመጠ አለ። በጣም ብዙ live ቪዲዮ የሚቀመጥ ሁሉ እንዲህ ጦር ይዞብኝ የተቀመጠ አለ። እነዚህ ስም እንዳይሰጡኝ ነው እኔ ወዳጄ፣ እኔ እዚህ ጋር የምጠነቀቀው ስም እንዳይሰጡኝ ነው። ስለዚህ የሚጠቅመውን ነገር ቆርጠ ቆርጠ አውጣ ለህዝብ ስትል ማለት ነው ወገኖቼ። እኛ ጥንቃቄ የምናደርገው ለህዝብ ብለን የምንደማ ስለሆን ለዛ ብለን ነው። Thank you so much። ይሄንን ነው የምለው። ዩቱቦች ለእናንተ ነው ያውለቃል። ለራሳችሁ ለዩቱቦች ጠቅላላ ቁረጧት። የሚጠቅም ቦታ ላይ ይሄ እንደዚህ አይነት ርዕስ አለው። ርዕሱን የምናገረው ነገርና ርዕሷን አንድ ላይ አስተካክሏት። ገባችሁ? ርዕሷን የምናገረው ነገርና አንድ ላይ አስተካክሏት። ኦኔ ይኸውልህ documentary ሊሰራ ነው። ይኸውልህ ወያኔ ሓርነት ትግራይ በኦነግ ሰራዊትና documentary ሰርቶ የኢትዮጵያ ህዝብ ኦሮሞ ላይ ጥላቻ እንዲያደርግ ሊሰራ ነው ብላችሁ ያቺን ፊት ለፊት ላይ ጻፉባት። በዛ በምናገረው መሰረት ይሄንን ስታደርጉ የኢትዮጵያ ህዝብ ቀጥታ ቶሎ ይሰማል። ከዛ በኋላ cancel እናደርገዋለን ማለት ሲቆራርጦ ሌላ ሲሰማ ነው እንደዚህ የምናደርገው። ስለዚህ ዩቱቦች ይሄቺ መልእክት ለእናንተ ነው። ይሄንን ነው የምላችሁ። Thank you so much። ውድድር አይደለም። የኔን ቪዲዮ እከሌ ያላየው ቶሎ ካለቀቁት ተመልካች ያንስብኛል፣ እዛ ጋር ከተለቀ እንዲህ አትበል፣ ለህዝብ ብቻውን። ሁለተኛ ደግሞ ማስታወቂያ ላይ እዛ ታስገባበት። ማስታወቂያ ላይ ስታስገቡ ለገንዘብ ብላችሁ በየ2 ደቂቃ ማስታወቂያ ይገባል። የምናገረው ንግግር ሌላ ሰው ይበተንበታል። ማስታወቂያ ከገባ አንተ ማስታወቂያ የሚከፈል ሊከፈል ማስታወቂያ መሀል ላይ ታስገባለህ። እባክህ ለወገን ስትል ማስታወቂያ አታስገቡ። በቃ ዩቱቦች መካከል ላይ ማስታወቂያ ያለውን አታስገቡ። ሰውን ይበትናል። መረጃው ሰው እንዳይሰማ ያደርጋል። እዚህ ጋር ማስተካክሉ። ስለዚህ ማለት ነው እባክህን እባክህ እባክህን ኢትዮ ፈርስት የሚለው ዩቱብ እባክህን ነገር አስተካክል። እኛ ስንት ጊዜ ደግመን ነግረናል። የዘረኞችን አትልቀቅ ብለናል። ስለዚህ አሁንም ቢሆን ይኸውልህ እባክህ የኔ ወንድም ዘመቻ ከመከፈቱ በፊት አንተ አንደኛ ማስታወቂያ የምታደርገው ሌላ ህዝብ ይበትናል። ማስታወቂያውን አንሳው። አንተ ለንግድ ብለህ ሌላውን ህዝብ attention ኑን አትበታት ነው። ይሄንን ነው የምንነግርህ። እኛ አተን አይደለም የዝንብ ጠንጋራ እናውቃለን። እንኳን አንተ አንድ እናንተ ቤት ውስጥ ተቀምጣችሁ ቢራ የምጠጣ ልጅ አይደለህም? ቢራ እየጠ ቪዲዮ እንትን ቪዲዮ እየለቀምክ ዩቱብ ላይ የምትለቅ አይደለም? እኛ ልየው ጌታቸው አሰፋንና ደብረ ጽዮንን የምናቅ እናንተን የማናቅ እንዳይመስላችሁ። ዲያስፖራ ላይ ያለውን ደግሞ ያሳይቻለሁ። በቀደም ናትናኤል አስመላሽ ወይን ኦክላሃማ ላይ ገብቼ ቤቱን ቁጥር ነግሬሃለሁ። የቤቱን አድራሻ ምን ትፈልጋለህ? ይሄ ማለት ምን አይነት ክትትል እንደማደርግ እወቀው። ስለዚህ እያንዳንድ ጥንቃቄ እያደረክ የምታደርገው ነገር ያድርግ። ለህዝብ ስትል ማስታወቂያ የምታስገቡ ዩቱቦች እዚህ ጋር ልታቆሙ ይገባል። ይከፍላችኋል ገንዘብ። ሁለት ገንዘብ ለማግኘት ነው እናንተ። አንደኛ ከማስታወቂያው የሚከፍለው፣ ሁለተኛ ከዩቱብ ራሱ። ሁለት ገንዘብ ለማግኘት ብለህ ሰውን attention ኑ አትስረቅ። የዩቱብ የሚከፍል ይበቃሃል፣ በቃ ይበቃሃል ዩቱብ የሚከፍል። ስለዚህ ከማስታወቂያ ላገኛለሁ ብለህ የምታደርገው በጣም ነውር ነው። ይሄን ነገር ነው የምነግርህ። Thank you so much። ወደ ሌላ ርዕስ፣ ወደ ዋናው ርዕሳችን ንግባ። እንግዲህ ወደ ዋናው ርዕስ።